ይፍቱን ይባርኩን። አባ እንደምን ዋላችሁ? እንዴት ዋሉ? እንዴት ነው? ገብርኤል ጸበል ጀምሯል ተብሏል። እያየን ነው፣ ጀምሯል። እንዴት ነው? ስለ ጸበሉ አንዳንድ ነገር ቢያስረዱን፣ ምእመናኑ አውቆ ድኖ እንዲሄድ እንደው ማብራሪያ ስለ ማን የማን የማን ጸበል ነው ያለው እዚህ፣ የማን የማን የጀመረው? እስኪ ይህን ቢያስረዱን አባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለተፈቀደልኝ አመሰግናለሁ። ስሜ አባ ገብረ ኪዳን ነው የሚባለው፣ የቅዱስ ገብርኤል ገበዝ ነኝ። እንደ እግዚአብሔር አምላካችን ፈቃድ በዚሁ እንዳገለግል እግዚአብሔር ፈቅደዋል እና ምእመናንን እንዳገለግል እግዚአብሔር ፈቅደዋል። ይሄ እንደ እግዚአብሔር አምላካችን ፈቃዱ ጸበሉ ያው የኤልሳ፣ የአጋዕዝተ ዓለም ሥላሴ፣ የቅዱስ ገብርኤል፣ በሚቀጥለው ደግሞ ሶስት ለጊዜው በዚያ ነው የምንገለገለው። ቀጣይ ደግሞ አራተኛ የቅድስት አርሴማ እናደርጋለን ማለት ነው። ይህ ጸበል ለጊዜው ከሳምንት በኋላ ይጀምራል ማለት ነው እና ምእመናን እስካሁን ያው አውቀዋል፣ ግን መጥቶ ውስኖች ናቸው፣ ብዙ አይደለም እንደሚፈለገው እና እንዳለው ችግር ብዛት ሳይሆን ውስኖች እየመጡ ይጠቀሙበታል ማለት ነው። እና ሕዝባችን እንደሚታወቀው ጸበል ይፈልጋል፣ መዳን ይፈልጋል። ኢትዮጵያ እየሄደ ይንከላታል እና ስለዚህ እዚህ በቅርቡ ማህበርም አስቦበት አውጥቶ ውርዶ በዚህ ጸበል እንዲሆን ፈቅደዋል እና ምእመናንም እየመጡ እስከ አሁን በመጡ ውስኖች ሳይሆን በብዛት መጥተው እንዲጠመቁበት፣ ምእመናን በሰሩትም ማረፊያም ስላለ ምንም ችግር ምንም ስለሌለ መጥተው እንዲጠቀሙበት፣ በዚህ በእስራኤል የምትኖሩ ወንድም እህቶች ያው በዚህ መጥታችሁ በፈለጋችሁት ቀን መጥታችሁ ለ3 ቀንም ለሳምንትም እየመጣችሁ መዳን መጠመቅ ትችላላችሁ። ስለዚህ እንደምታወቀው ቅዱስ ኤልሳ ጸበል ይታወቃል። ሁሉ ጊዜ እንደምታውቁት ለሆድ በሽታ፣ እንደዚህ ልጅም ብላላቸው፣ እንዲያውም ደግሞ ከቅዱስ ገብርኤል ጋር ሆኖ እንደዚህ የተለያየ በሽታ ላላቸው መድኃኒት እንደመሆኑ ይታወቃልና አሁንም በዚህ ቦታ እየመጣችሁ በቤታችሁ በራሳችሁ ቦታ በርስታችን በጉልታችን ጸበል አድርገናልና እየመጣችሁ መጠመቅ ትችላላችሁ። ስለዚህ መጥታችሁ እንድትጠመቁ በገብርኤልና በቅዱስ ኤልሳ ቅድስት